ግብጽ በሶማሊያ እንደተካደችና መቃዲሾ ካይሮን በጀርባ እንደተወጋች በመቁጠር መበሳጨቷን ተገለጸ። ቲክቶክ በአሜሪካ ምድር ሊዘጋ ጥቂት ቀናት እንደቀረው ተገለጸ። በኢትዮጵያና በሶማሊያ መካከል የተደረሰው ስምምነት አይመለከተኝም ስትል ሶማሊላንድ ገለጸች። አሜሪካ የተባበሩትን መንግስታት ድርጅት ዋጋ ቢስ አድርገዋለች ስትል ሩሲያ ከሳለች። የኔቶ አባል ሀገራት በጦርነት እሳቤ ውስጥ መዘጋጀት እንደሚኖርባቸው ዋና ጸሐፊው አሳሰቡ። የሶማሊያ መንግስት ቱርክ የተደረሰው ስምምነት የሁለቱ ሀገራት ጉዳይ መሆኑንና ሶማሊላንድ ሌላ ሀገር መሆኗ ይህ ጉዳይ የሚመለከታት እንዳልሆነ አቋሟን አስታውቃለች። ጤና ይስጥልኝ። ይህ አድማስ ዜና ነው። ወቅታዊ፣ ቀጠናዊ እንዲሁም ዓለም አቀፋዊ ጉዳዮችን ይዘን ወደ እናንተ እናቀርባለን። ቲክቶክ በአሜሪካ ምድር ሊዘጋ ጥቂት ቀናት እንደቀረው ተገለጸ። የባይት ዳንስ ኩባንያ ንብረት የሆነው ቲክቶክ ለአሜሪካ ኩባንያ እንዲሸጥ ውሳኔ ተላልፎት ነበር። ቲክቶክ የተላለፈበትን ውሳኔ ለመቀልበስ ያቀረበውን ይግባኝም ውድቅ ተደርጎበታል። ቲክቶክ በአሜሪካ ምድር ሊዘጋ ስንት ቀን ቀረው? መሰረቱ በቻይና ያደረገው ቲክቶክ በአሜሪካ የደህንነት ስጋት ይደቅናል በሚል እንደሚታገድ ከወራት በፊት ውሳኔ ተላልፎበት ወደ እናንተ ማቅረባችን ይታወሳል። የባይት ዳንስ ኩባንያ ንብረት የሆነው ቲክቶክ በአሜሪካ ብቻ 170 ሚሊዮን ደንበኞች አፍርቶ ነበር። ይህ የማህበራዊ ትስስር መተግበሪያ የአሜሪካውያንን ተቋምና የዜጎች መረጃን ለቻይና አሳልፎ እየሰጠ ነው የሚል ቅሬታ ሲቀርብበትም ቆይቷል። ይህ ተከትሎ የአሜሪካው ፕሬዚደንት ጆ ባይደን አስተዳደር ቲክቶክ ብሔራዊ ደህንነትና የስጋት ደህንነት ደቅኗል በሚል ለአሜሪካውያን ኩባንያ እንዲሸጥ አሊያም እንዲታገድ የሚል ውሳኔ ተላልፎበታል። ቲክቶክ በበኩሉ የቀረበበትን ክስ ሐሰተኛ መሆኑንና የመረጃ ማዕከሉ በቻይና ሳይሆን በአሜሪካ እንደሚገኝ ይህንንም ማሳየት እንደሚችል አስታውቋል። በአሜሪካ ሕግ አውጪ ምክር ቤት የተላለፈው ይህ ውሳኔ በ90 ቀናት ውስጥ እንዲተገበርም በወቅቱ ተገልጾ ነበር። በምክር ቤት ውሳኔ መሰረት ቲክቶክ በአሜሪካ እንዲሸጥ አሊያም እንዲታገድ የሚፈቅደው የመጨረሻ ቀነ ገደብ ጥር 19 ቀን 2025 ላይ ይጠባበቃል። ባይት ዳንስ ኩባንያ ውሳኔውን ለመሻር ሕግ እንደሚታገል በወቅቱ ገልጾ የነበረ ሲሆን ይህ አቤቱታ ውድቅ ተደርጎበታል። በዚህም መሰረት ቲክቶክ ኩባንያ አሁንም እንዲታገድ አሊያም እንዲሸጥ በሚል የተላለፈበት ውሳኔ ሊያበቃ አንድ ወር ገደማ ቀርቶታል። ይሁንና ኩባንያው የመጨረሻው ቀን ከመድረሱ በፊት የመጨረሻው ውሳኔ እንዲሰጥለት ለሀገሩ ከፍተኛ ፍርድ ቤት ይግባኝ እንደሚል አስታውቀዋል። ዶናልድ ትራምፕ ቲክቶክ እንዲሸጥ አሊያም እንዲታገድ ከ4 ዓመት በፊት ምክረ ሀሳብ የነበረ ቢሆንም ሳይሳካ ቆይተዋል። ይሁንና ከአንድ ወር በፊት በተካሄደው የአሜሪካ ፕሬዝደንታዊ ምርጫ ላይ ተወዳድረው ድጋሜ የተመረጡት ትራምፕ በምርጫ ቅስቀሳ ወቅት ቲክቶክን እንደማይዘጉት ተናግረዋል። ይሁንና ቲክቶክ እንዲሸጥ አሊያም ከአሜሪካ እንዲታገድ በሚል የተላለፈ ውሳኔ ስልጣን ሊይዙ አንድ ቀን ሲቀራቸው እንዲፈጸም ያስገድዳል። ይህ በዚህ እንዳለ የአሜሪካ ፍትህ ቢሮ እንደ ጎግል መሰል የቴክኖሎጂ ኩባንያዎች ከጥር 20 ጀምሮ ቲክቶክን ለማገድ እንዲዘጋጁ ማሳወቁ ተገልጿል። አሜሪካ የተባበሩት መንግስታት ድርጅት ዋጋ ቢስ አድርገዋለች ስትል ሩሲያ ከሳለች። የመንግስታት ድርጅቱ የጸጥታው ምክር ቤት በአሜሪካ ምክንያት ጥቅም አልባና ደካማ የሆነ መምጣቱ ሞስኮ አስታውቃለች። የሩሲያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ የጋዛውን ጦርነት እንዳይቆም ያደረገችው አሜሪካ ነች ብላለች። የዓለምን ሰላም ለመጠበቅ የተቋቋመው የጸጥታው ምክር ቤት አሁን በአሜሪካ ምክንያት ላይ ዋጋ ቢስ እየሆነ መጥቷል ብሏል መግለጫው። እስራኤል በጋዛ እያደረሰች ያለችውን ጥቃት እንድታቆምና ታጋቾች እንዲፈቱ የሚደነግገው ውሳኔ ምክር ቤቱ ስድስት ጊዜ ውሳኔ አሳልፎ አሜሪካ ድምጽ በድምጽ የመሻር መብቷን ተጠቅማ ውድቅ ማድረጓን መስኮ አስታውቋል። ሩሲያን በተመሳሳይ በዩክሬን ጦርነት ዙሪያ ስልጣኗን ተጠቅማ ውሳኔው ውድቅ እንዳደረገች ሩሲያ ቱዴይ ኒውስ ዘግበዋል። የጋዛው ጦርነት ከተጀመረ ወዲህ 45 ዜጎች መገደላቸው ዘገባውም አስታውቋል። የተኩስ አቁም እንዲደረግ የዓለም አቀፉ ማህበረሰብ ቢወተውትም እስካሁን ማስቆም አልተቻለም። የኔቶ አባል ሀገራት በጦርነት እሳቤ ውስጥ መዘጋጀት እንደሚኖርባቸው ዋና ጸሐፊው አሳሰቡ። የኔቶ ዋና ጸሐፊ ማርክ ሩት አባላቱ ከሩሲያ ጋር ሊኖር የሚችል ጦርነት የሰጡት ትኩረት አናሳ ነው ብለዋል። አባል ሀገራት ከዓመታዊ ሀገራዊ ጥቅል ምርታቸው 2% የሚያዋጡት መዋጮ በቂ አለመሆኑን ገልጸዋል። የሰሜን አትላንቲክ ቃል ኪዳን ድርጅት ኔቶ ዋና ጸሐፊ ማርክ ሩት የድርጅቱ አባላት በጦርነት እሳቤ ውስጥ መዘጋጀት እንደሚኖርባቸው አሳስበዋል። ዋና ጸሐፊው የህብረቱ አባላት ልክ በጦርነት ውስጥ እንዳሉ በመቁጠር የጦር መሳሪያ ምርት እና የመከላከያ ወጪዎችን ሊያሳድጉ እንደሚገባም መክረዋል። ዜጎች ለዘላቂ የአውሮፓ ሰላም መስዋዕትነት መክፈል አለባቸው ያሉት ሩት ከጡረታ እና ከሌሎች ክፍያዎች ላይ በመቁረጥ መንግስታት የመከላከያ በጀታቸው እንዲያሳድጉ መተባበር እንደሚኖርባቸውም አሳስበዋል። የኔቶ አባል ሀገራት ህዝባቸው ለጦርነት መዘጋጀት ላይ ናቸው። በአማካኝ የአውሮፓ ሀገራት ከአጠቃላይ ገቢያቸው አንድ አራተኛ የሚሆን ለጡረታ፣ ለጤናና ለማህበራዊ ዋስትና ስርዓት ያውላሉም ተብሏል። የኔቶ አባል ሀገራቱ የመከላከያ ወጪያቸውን ለማሳደግ በማህበራዊ አገልግሎት ላይ የሚያዋጡት ወጪ እንዲቀንሱ እየተጠየቀም ይገኛል። ዋና ጸሐፊው አክለውም ከሩሲያ በኩል እየመጣ ያለውን የጦርነት ስጋት አባላቱ በበቂ አልተረዱትም በሚል ወቅሰዋል። በአሁኑ ወቅት ከሀገራቱ አጠቃላይ ሀገራዊ ምርት እድገት 2% የሚዋጣውን ገንዘብ የወታደራዊ ህብረቱን ጠንካራ ቁመናና የአህጉሪቱ ሰላም ለማስጠበቅ በቂ አይደለም ሲሉም ተናግሯል። የቀድሞው የኔዘርላንድ ጠቅላይ ሚኒስትር የአሁኑ የኔቶ ዋና ጸሐፊ ወቅታዊ ሁኔታዎችን አስመልክቶ ባደረጉት ንግግር በጦርነት ውስጥ አይደለንም፣ ግን ደግሞ በአካባቢያችንም ሰላም የለም ብለዋል። በተጨማሪ አሁን የምንገኝበት ሁኔታ ጥሩ ሊሆን ይችላል፣ ነገር ግን ከ2% ዓመታዊ መዋጮ ጋር ተጣብቀን የምንቀጥል ከሆነ በ4ና በ5 ዓመታት ውስጥ ከሩሲያና በሌሎች የዓለም ክፍሎች የሚከሰተውን ከማንኛው ሁኔታ ራሳችን ለመከላከል በጣም ደካማ ልንሆን እንችላለን ያሉት፣ ዓለምና እንደ አጠቃላይ አህጉር የሚገኝበት ሁኔታ የሚዘናጋ አይደለም ያሉት ዋና ጸሐፊው በቀዝቃዛው የዓለም ጦርነት ወቅት አባል ሀገራቱ ከነበረው ስጋት አንጻር ዓመታዊ ወጪያቸውን አሳድገው እንደነበርም አስታውሰዋል። ይህ ደግሞ አውሮፓና አሜሪካ በስጋትነት ከሳልዋትና ሩሲያ ወታደራዊ በጀት አንጻር አወዳድረው ተመልክተውታል። ሞስኮ ከቀዝቃዛው ጦርነት ወዲህ ከፍተኛ የተባለውን ዓመታዊ በጀቷ ውስጥ አንድ ሶስተኛውን ለመከላከያዋ እንደ በጀተች ይታወሳል። በ2025 እና በቀጣዮቹ ዓመታት ደግሞ የዓመታዊ ጥቅል ምርቷ እድገቷ 7ና 8% ድረስ መከላከያዋ ላይ ለማዋል አቅዳለችም ብለዋል። ግብጽ በሶማሊያ እንደተካደችና መቃዲሾም ካይሮን ከጀርባ እንደወጋቻት በመቁጠር መበሳጨቷን ተገለጸ። የሶማሊያ የስለላ ተቋም መሪ የነበሩት አብዱሳላን ጉለዴ የግብጽ መንግስት ሐሰን ሼህ በአንካራ ከኢትዮጵያ ጋር መፈራረማቸው በጣም እንዳሳዘናት ባደረጉት ቃለ መጠየቃቸው ይፋ አድርገዋል። የካይሮ ቤተ መንግስት ታማኝ የባለስልጣናት ምንጮችን ዋቢ ያደረጉት ሰውየው የግብጽ አገዛዝ ይህንን የሐሰን ሼህ መሐመድ ድርጊት ከጀርባ እንደተወጋ በመቁጠር ክህደት እንደተፈጸመባት አድርጋ እንደምትመለከተውም እወቁት ብለዋል። ይህ በእንዲህ እንዳለ የሶማሌላንድ መንግስት ቱርክ ውስጥ የተደረሰው ስምምነት የሁለቱ ሀገራት ጉዳይ መሆኑና ሶማሌላንድ ሌላ ሀገር መሆኗን ይህ ጉዳይ የሚመለከታት እንዳልሆነ አቋሙን አስታውቀዋል። የፈረሙት ሁለቱ ሀገራት ናቸው። እኛ ሶማሌላንድ ነን። ሁለቱ ወንድማማቾች ሀገራት የራሳቸው ስምምነት ነው የተፈራረሙት። እነሱ ተነጋግረው ከስምምነት ላይ መድረሳቸው የተለመደ ነገር ነው፣ እኛ የሚመለከት አይደለም ሲሉ የገዢው ዋዳኒ ፓርቲ ቃል አቀባይ ማህሙድ ራፌ አብዲ ተናግረዋል። በተጨማሪ ቀደም ሲል በሶማሊላንድ ስልጣን ላይ የነበረው መንግስት ከኢትዮጵያ ጋር የተፈራረመው የመግባቢያ ሰነድ ያለበትን ሁኔታ በተመለከተ ሲናገሩ አዲስ መንግስት ገና ስልጣን መረከቡ በመሆኑ ጊዜ ወስዶ እንደሚመለከተው እና የሚወስንበት መሆኑ ገልጸዋል። ገና ስልጣን መረከባችን ነው። ከኢትዮጵያ ጋር የተደረገው ስምምነት አልተመለከትነውም። ነገር ግን የምናየው ይሆናል። አይተነው የሶማሌላንድ ጥቅም የሚያስጠብቅ ከሆነ እንሰራበታለን፣ ካልሆነ ግን የሚቀር ይሆናል ብለዋል። ስለዚህ ምን እንደሚሆን ለማወቅ መጠበቅ አለብን። ከዚያ በኋላ ውሳኔ ይሰጥበታል ብለዋል ቃል አቀባዩም።
የተከበራችሁ የቻናላችን ቤተሰቦች፣ የዛሬ ጉዳዮቻችን እነዚህ ነበሩ። ስለ ተከታተላችሁን ከልብ እናመሰግናለን። ቻናላችን share፣ like፣ subscribe በማድረግ ቤተሰብ ይሁኑ።